አዎ፣ እያየን ነው። እንደምትሰሙት እያያችሁ ነው ብለው ንጹሐንን እያንገላቱና እያሰቃዩ ያሉ የዚህ ዘመን ጨካኝ አረመኔዎች የህወሓት ወይም ደግሞ የዚህ የኢትዮጵያ ፖለቲካ መክሰር ውጤት የሆኑ ሰዎች የኦሮሞን ህዝብ ይወክላሉ የሚል እምነት የለኝም። የኦሮሞን ህዝብ አይወክሉም። በተለያየ ቦታ ስለ ስድብ ሲያወሩ፣ ሲሳደቡ የሚውሉ፣ ሲያንቋሽሹ የሚውሉ፣ ህዝብን እንደ ህዝብ የሚያዋርዱ ሰዎች፣ በሁለቱም አቅጣጫ ያሉ ሰዎች ህዝቡን አይወክሉም። ህዝቡን የሚወክሉም ሰው አይደሉም። የአማራም ህዝብ ተሳደቡልኝ አላቸውም። የኦሮሞ ህዝብ ተሳደቡልኝ አላላቸውም። የአማራ ህዝብ የሚቃወመው፣ የሚጨፈጭፈው፣ የሚገለውን ያውቃል። ትግል እያደረገ ነው ያለው በተግባር፣ ያ ሌላ ጉዳይ ነው። ይሄ ግን አደጋ አለው። በተለይ በርከት ያላችሁ የኦሮሞ ተወላጆች፣ በአስተሳሰብ የበሰላችሁ፣ የዛ ህዝብ ጉዳይ ያሰጋናል የምትሉ የአማራም ተወላጅ የሆናችሁ፣ ጉዳዩን ወደ ብሔር ለመውሰድና በብሔር የሚመጣ ነገር ምን ያህል አደጋ እንዳለው ያልተረዱ፣ በአስተሳሰብ የቀረጨጩ፣ ጭንቅላታቸው ረዥም ርቀት ማየት የማይችል የጎደሉ ሰዎች የሚፈጽሙት ተግባር እጅግ በጣም ያሳዝነኛል። በተለያየ ቦታ ለ3 ቀን ተከታትያለሁ፣ አይቻለሁ። እያንዳንዱ እያደረገውና እየሆነ ያለው መሸቀጫ፣ መነገጃ፣ ለ next game መጫወቻ ወይም ደግሞ ይሄ ዘመናዊ ልመና፣ የተቀመጡ ሰርተው የማይበሉ፣ ሁለት እጅ ያላቸው፣ በሰለጠነ ዓለም የሚኖሩ፣ በተለያየ ቦታ ላይ ያሉ፣ ሃይማኖት የሌላቸው፣ የሰውነት ተርታ የሌላቸው፣ ሰው ያልሆኑ ሰዎች በዚህ ደረጃ የመበሻሸቅ ፖለቲካን አምጥተው በብሔር ጸቡን የሁለት ብሔር አድርገው ለማውጣትና እነዛ ምድር ላይ ያለውን ተዋልደው አብረው የኖሩ ህዝቦች ለመለያየት የሚሄዱበትን መንገድ የተከፈተው game በሚባል በመበሻሸቅ በመጣ ጨዋታ ነው። Anyways፣ ይሄንን በቀጣይ ለማበርታት ወይም ደግሞ በቀጣይ ጠንክረው ወጥተው ብዙ gift የሚሰጥ ለማግኘት ይዘው የወጡት አጀንዳ ከእጃቸው አምልጦ የብሔር ፖለቲካ ለመሆን አደጋ ለመፍጠር ወደፊት ለመሄድ በጣም አስቸጋሪ የሆነ አጣብቂኝ ውስጥ ገብቷል። እነዚህ ይሄንን ለመፈጸም ይሄንን ወደ አደባባይ ይዞ የመጣው ይሄንን challenge ለማድረግ የተነሱ ሰዎች በሙሉ ተመልክቻቸዋለሁ። የፖለቲካ ስንቅ የላቸውም። የሆነ ፖለቲካ እንዴት ቢያመልጣቸው እንዴት አድርገን እንቆጣጠራለን የሚለውን ቀመር ያልሰሩ፣ የሚያዩት game ተጫውተው የሚሰበስቡትን ገንዘብ ነው። ከዛ ውጭ የሚመለከቱት ነገር የሌላቸው ብሔርተኛ ነን የሚሉት ስለ ብሔር ምንድን ነው፣ የሰው ልጅ ህይወት ምንድን ነው፣ ሰው ማለት ምን ማለት ነው የሚለውን የማይረዱ፣ ብሔራቸውን የማይወክሉ፣ የብሔር ጨዋታ አድርገው አማራና ኦሮሞን ለማባላት የሄዱበት ርቀት ሩቅ ነው። ስለዚህ አሁን ይሄንን የሰራችሁ ሰዎች፣ ይሄንን ግፍ የምትፈጽሙ ሰዎች ልጁን ፍቱት በአስቸኳይ። ሁለቱም ወንድሞቻችን ናቸው። ተጎዳ የምትሉትም ከዚህ ያለውም ወንድሞቻ የተጎዳ የምትሉትን አላየነውም። ይሄን ልጅ ግን በአደባባይ live ይዛችሁ ወጥታችሁ እናንተንም ማህበረሰባችሁንም የወጣችሁበትን ማህበረሰብ አንገት የሚያስደፋ ስራ ሰርታችኋል። ልክ ከማህበረሰቤ እንደወጣ እንዳንድ አካል አንገቴን ቀና አድርጌ የሚሄድ እንጂ አንገቴን የማጎነብስበት ስራ አልሰራውም። እንደ ሰው ይህን ልጅ ምንም ይሁን ምንም የሰው ልጅ ነው። ለሶስተኛ ለአራተኛ ጊዜ እንደዚህ አይነት ጉድ ሳውዲ አረቢያ ላይ ሲፈጸም ፍቱት በአስቸኳይ። በተለያየ ቦታ ላይ ጥቅም game ለመጫወት፣ social ይሄ ተከታይ ለማፍራት፣ ይሄ አላስፈላጊ የሆኑ ጥቅም ለማግኘት የሚካሄዱ አካባቢዎች ተቀባይነት የላቸውም። አራተኛ ቀን ሊሆን ነው። 4 ቀን በሙሉ እዛ አፍናችሁ ይዛችሁ ህግም በሃይማኖትም በህግም በምንም በምንም ተቀባይነት የሌለው ስራ የምትሰሩ አሳፋሪ የሆናችሁ፣ በጥላቻ ያበዳችሁ፣ በተለይ ሴቶቹ በትርጉም ሰምቼዋለሁ ከአንደበታችሁ የሚወጣው፣ ነገ ልጅ ወልዳችሁ ያ ይሄንን ስሜት የምትረዱበትን አላህ የምትሉት የምትጠሩት ሊከፍላችሁ ስለሚችል አፋችሁንም አንደበታችሁንም ሰብስቡ የሚል አመለካከት ነው ያለኝ። በጥላቻ ያበደ የሁለት ብሔሮች አስመስሎ ለማቅረብ የሚካሄድበትን አቅጣጫ ግን ዛሬም ከነገ ወዲያም ነገም አልቀበልም። ይህንን ጥቂት ሰዎች የራሳቸውን ጥቅም ለማግኘት game ም ለሚባለውን ጨዋታ ለመጫወት ወይም ደግሞ ደጋፊ ከዚህ የደነቆረ ከዚህም የደነቆረ ደጋፊዎችን ሰብስበው በ gift ለመንበሽበሽና በምትገኘው ጥቅም ሆዳቸውን ለመሙላት የሚያስቡ ያመጡት ከእጃቸው ያመለጠ ግን በብዙ በፖለቲካ በተለይ አማራውን ለፖለቲካ ተርጉሜ ልስራው ቢል በርከት ያለ ስራ ሊሰራ የሚችል የአማራ ሕዝብን አስተዋይ፣ ዛሬም ሀገሩን የሚወድ፣ ከኦሮሞ ሕዝብ ጋር ጥላቻ የሌለው፣ ከሕዝብ ጋር ችግር እንደሌለበት ያሳየበትን ትዕግስት ታዝቤያለሁ። ይሄንን ልጅ ግን በአስቸኳይ በምንም መንገድ ቢሆን ካለበት ተፈቶ በህግ አጠላላ ስም በምንም ጥላ ስም ይሁን ውጤቱን እንድታሳዩን ለመላው የኦሮሞ ልጆችም ለመላው የአማራ ልጆችም በተለይ ሳውዲ ላይ ያላችሁ የዚህ አይነት ነገር ዳግም እንዳይደገም አስፈላጊው የሆነ እርምት እንዲደረግ እጅ ለእጅ ተያይዘን መስራት መቻል አለብን። ሀገር እንደ ሀገር ከተደረመሰ የሚተርፍና የሚቀር ነገር የለም። እሳቱን መለኮሱ ቀላል ነው። እሳቱን ማጥፋቱ ግን ዋጋ ያስከፍላል። አይምሰላችሁ። ዛሬ የምንተነፍሰው፣ ዛሬ የምናወራው እያንዳንዱ ነገር የዛች ሀገር ላይ ይሄ ሁሉ ምስቅልቅል እየሆነ ያለው በሙሉ 4 ኪሎ ቤተ መንግስት የተቀመጠው አሸባሪው ስርዓት የዚህንን ውጤቱን ይፈልገዋል። የዚህን ውጤት አልቀበልም ያለው ህዝብ ሌላ ፖለቲካ ሴራ መጥቶልሃል። ይሄን የፖለቲካ ሴራ ተጠንቅቀን ይሄንን የመጣብንን ፈተና እንድንሻገር ጥሪዬን አስተላልፋለሁ። ነገም ከነገ ወዲያም ዛሬም የአማራ ህዝብ ጠላት ህወሓት የተባለ አማራና ኦርቶዶክስን አፈርሳለሁ፣ አዳክማለሁ ብሎ የተነሳ የሱ ፍልፍል ወይም ተወላጅ የሆነው በብልጽግና ውስጥ በአራቱም በአማራ፣ በኦሮም፣ በትግሬ ውስጥ የተቀመጡ የወንድሞቻቸው እንደሚመጡ በርከት ያሉ አጋሰሶች አይደሉም፣ ደም መጣጭ ባርባሪያኖች በህዝቡ ላይ እየቀለዱ ነው ያሉት። So ይህ የኦሮሞና የአማራ ህዝብ ጠብ አይደለም። አስረግጬ የምናገረው ይህንን ይዘው ወደ አደባባይ የመጡት ሰዎች ይህንን ሀሳባቸውን የፖለቲካ መሸቀጫ ሳይሆን game ለመጫወት ብለው ነው። ያንን መቆጣጠር ስላልቻሉ ከቁጥጥር ውጭ ሆኗል የሚለውን ነገር ለማስገንዘብ ነው።